ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች እንዲሁም ወጣቶች፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ አውደ ዓመት አንጻር በኢትዮጵያ ባህረ ሀሳብን የኢትዮጵያ የዘመን አቆጣጠርን መሰረት በማድረግ እንግዲህ አቆጣጠሩን እንመለከታለን ማለት ነው። ይህም ደግሞ ከመጀመሪያው ስንነሳ መስፈርት አሉ። እኒህም የጊዜያት መስፈርት ናቸው። የጊዜያት መስፈርት የምንላቸው ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት የምንላቸው አሉ። እነዚህ እንግዲህ በኢትዮጵያ በጥንት አቆጣጠር መሰረት አንድ ኬክሮስ 24 ደቂቃ ወይም 2.5 ሰዓት ይሆናል ማለት ነው። አንድ ወይም 60 ካልኢት ይሆናል ማለት ነው። አንድ ካልኢት ደግሞ 60 ሳልሲት ይሆናል። አንድ ሳልሲት 60 ራብዒት፣ አንድ ራብዒት 60 ሐምሲት፣ አንድ ሐምሲት ደግሞ 60 ሳድሲት ይሆናል ማለት ነው። ይህ እንግዲህ በአንድ ቀን ውስጥ ወይም ጊዜያትን ሰፍረን የምናስቀምጥበት ነው ማለት ነው። ከዛ ሁለተኛ የምንመለከተው ደግሞ አዕዋድ እንመለከታለን። አዕዋድ ሰባት ናቸው። እነዚህ ሰባቱ አዕዋዳት በሁለት አንጻር መመልከት እንችላለን። እኒህም በእለት የሚሰፈሩና በአመት የሚቆጠሩ ብለን በሁለት ማየት እንችላለን ማለት ነው። በእለት የምንቆጥራቸው ሶስት ሲሆኑ እነሱም አውደ ዕለት፣ አውደ ወርህና አውደ ዓመት ናቸው። አውደ ዕለት ማለት ከሰኞ አንስቶ እስከ እሁድ ድረስ ያለውን ጊዜ ሰባቱን በሳምንት የሚመላለሱትን ሰባቱን ቀናት የሚያጠቃልል ነው። ሁለተኛው ደግሞ አውደ ወርህ ይባላል። አውደ ወርህ ማለት እንደሚታወቀው እኒህን 30 ቀናት እየተመላለሱ፣ እነዚህ ቀናት 30ውን ቀናት እየተመላለሱ የሚሰጡን ጊዜ ነው ማለት ነው። ይህ ስያሜ አንድም ከጨረቃ ጋር ይያያዛል። ማለትም ወርህ ማለት በግዕዝ ጨረቃ ማለት ነው። ስለዚህ ጨረቃ ደግሞ ከጠፍ ጨረቃ ተነስታ ሙሉ እስከምትሆን ድረስ 29.5 ቀናት ይፈጅባታል። ስለዚህ አባቶቻችን እንግዲህ ይህንን ስያሜ ከጨረቃ አንጻር ሰጥተውታል ማለት ነው። ሶስተኛው ደግሞ አውደ ዓመት ይባላል። አውደ ዓመት በፀሐይና በጨረቃ ይሰፈራል። በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ሲሆን 365 ዕለት ከ6 ሰዓት ከ2 ደቂቃ በማለት እንሰፍረዋለን። ሁለተኛው የጨረቃ ሲሆን ጨረቃ ደግሞ 354 ዕለት ይሆናል ማለት ነው። እንግዲህ እነዚህ አዕዋዳት በዕለት የሚሰፈሩ ናቸው። የቀሩት ደግሞ በዓመት የሚሰፈሩት አራት ሲሆኑ የመጀመሪያው አውደ አበቅቴ ብለን እንጠራዋለን። አውደ አበቅቴ እንግዲህ ይህ አውደ አበቅቴ የምንለው የ19 ዓመት ዑደት ሲሆን የአበቅቴ መዟዟር ማለት ነው። ይህም በየ19 ዓመቱ ፀሐይና ጨረቃ ዑደታቸውን ጨርሰው በተፈጠሩበት ሆህት ይገናኛሉ ማለት ነው። ይህም በየ19 ዓመቱ የሚከሰት ነው። ሁለተኛው ደግሞ አውደ ፀሐይ ብለን እንጠራዋለን። አውደ ፀሐይ ማለት የፀሐይ መዟዟር ነው። ይህም በ28 ዓመታት ውስጥ ዞሮ ዞሮ በ28 ዓመት ውስጥ እንግዲህ የወንጌላዊ መግቢያ ዕለትና የወንጌላዊ መግቢያ ዕለት ተመሳሳይ ይሆናል ማለት ነው። ይህም በምሳሌ ስናይ 2000 ዓመተ ምህረት ወንጌላዊው ወንጌላዊ ዮሐንስ ነበረ። መግቢያ ዕለቱም ደግሞ ረቡዕ ዕለት ነበረ። ይህም እንግዲህ ከ28 ዓመት በኋላ በ2028 ወንጌላዊው ወንጌላዊ ዮሐንስ መግቢያ ዕለቱም ደግሞ ረቡዕ ዕለት ይሆናል ማለት ነው። ከዚህ በተጨማሪ እንግዲህ ሶስተኛ ደረጃ ላይ የምንመለከተው አውደ ማህተም ይባላል። አውደ ማህተም ማለት የ76 ዓመት ዑደት ነው። በየ76 ዓመቱ ወንጌላዊው እና አበቅቴው ተመሳሳይ ይሆናል ማለት ነው። ይህም ደግሞ በምሳሌ ስንመለከት በ2000 ዓመተ ምህረት ወንጌላዊው ወንጌላዊ ዮሐንስ አበቅቴው ደግሞ 23 ነበረ። ከ76 ዓመት በኋላ ደግሞ በ2076 ዓመተ ምህረት ወንጌላዊው ወንጌላዊ ዮሐንስ አበቅቴውም 23 ተመሳሳይ ይሆናል ማለት ነው። ይህ ማዕከላዊ ቀመር በመባል ይታወቃል። በሶስተኛ ደረጃ ላይ የምንመለከተው ደግሞ አብይ ቀመር ወይም አውደ ቀመር ተብሎ የሚጠራ ሲሆን ይህ አብይ ቀመር ተብሎ የሚጠራው የ532 ዓመት ዑደት ነው። በየ532 ዓመቱ እንግዲህ የወንጌላዊው ወንጌላዊው፣ የወንጌላዊው መግቢያ ዕለትና አበቅቴ ሶስቱ ይገናኙበታል ማለት ነው። ይህም በምሳሌ ስንመለከት በ2000 ዓመተ ምህረት ወንጌላዊው ወንጌል ዮሐንስ እንደሆነ፣ አበቅቴውም 23 እንደሆነ፣ መግቢያ ዕለቱም ረቡዕ እንደሆነ አይተን ነበር። ከ532 ዓመት በኋላ በ2532 ዓመተ ምህረት ላይ ወንጌላዊው ወንጌል ዮሐንስ፣ መግቢያ ዕለቱም ረቡዕ፣ አበቅቴውም 23 በመሆን ተመሳሳይ ይሆናል ማለት ነው። እንግዲህ እነዚህ አዕዋዳት ናቸው። አዕዋዳት ሆነውም በዓመት የሚሰፈሩት አዕዋዳት እነዚህ ናቸው ማለት ነው። በሶስተኛ ደረጃ የምንመለከታቸው የወንጌላዊ የዓመቱን ወንጌላዊ እንዴት ማግኘት እንደሚቻል እንመለከታለን። የዓመቱን ወንጌላዊ ለማግኘት በመጀመሪያ ዓመተ ዓለም እንመለከታለን። ዓመተ ዓለም ማለት ዓለም ከተፈጠረ፣ ዘመን ከተቆጠረ ጊዜ አንስቶ እስከ ዛሬ ድረስ ያለውን የዓለምን እድሜ ነው ማለት ዓመተ ዓለም ብለን የምንጠራው። ዓመተ ዓለም በሁለት ይከፈላል። መጀመሪያው ከክርስቶስ ልደት በፊት ወይም ቅድመ ልደተ ክርስቶስ ዘመነ ብሉይ፣ ዘመነ ፍዳ፣ ዓመተ ፍዳ ወይም ዓመተ ኩነኔ በመባል ይጠራል ማለት ነው። ይህም ደግሞ 5500 ዓመት ነው። ሁለተኛው ደግሞ ዘመነ ሐዲስ፣ ዘመነ ስጋዌ፣ ዓመተ ምህረት ብለን የምንጠራው እስከ ዛሬ ድረስ 2017 ዓመተ ምህረት ድረስ ያለውን ነው ማለት ነው። ይህም ደግሞ ክርስቶስ መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አዳምን ከፍዳ ያዳነበትን 2017 ዓመት ቆጥረን ነው ማለት ነው ይህን ዓመተ ምህረት የምንጠራው። ይህ ዓመተ ዓለም ስናሰላበት ዘመነ ብሉይ ሲደመር ዘመነ ሐዲስ 5500 ሲደመር 2017 7517 ይሆናል። 7517 የዓለም እድሜ ነው። ይህ ዓለም ዓመተ ዓለም ሲካፈል ለአራቱ ወንጌላውያን ስናደርገው የሚቀረው ቀሪ አንድ ከሆነ ዘመነ ማቴዎስ፣ ሁለት ከሆነ ዘመነ ማርቆስ፣ ሶስት ከሆነ ዘመነ ሉቃስ፣ አራት ከሆነ ደግሞ ዘመነ ዮሐንስ ወይም ደግሞ አልቦ ከሆነ ዘመነ ዮሐንስ ብለን እንጠራለን ማለት ነው። ስለዚህ 7517 ሲካፈል ለአራት 1879 ይሆናል። 1879 ደርሶ አንድ ቀሪ ይሆናል። እንግዲህ አንድ ቀሪ የሆነ ማለት ዘመኑ ዘመነ ዮሐንስ መሆኑን ያመለክተናል ማለት ነው። ስለዚህ ወንጌላዊ ወንጌል ዮሐንስ ነው ማለት ነው። ከዛም ይህ የቀረውን ደግሞ መጠነ ራብዒት ብለን እንጠራዋለን። ይህን ውጤቱ ማለት ነው። ውጤቱ 1879 ማለት ነው። መጠነ ራብዒቱ 1879። ከዚህም በኋላ የምንመለከተው ስለ መባቻ ነው። መባቻ የሚያመለክተን ወንጌላዊው ወንጌል ዮሐንስ ከሆነ 2017 እለቱ የሚውልበት እለት ማን ነው የሚለውን ጥያቄ እንድመልስ የሚያደርገን ነው። እንግዲህ መባቻ ለማግኘት ዓመተ ዓለም ሲደመር መጠነ ራብዒት ሲካፈል ለሰባት አድርገን እናገኘዋለን ማለት ነው። ዓመተ ዓለም 7517፣ መጠነ ራብዒት 1879፣ ስንደምራቸው 9396 ሲካፈል ለሰባት 1341 ደርሶ 12 ቀሪ ይሆናል። ሁለት ቀሪ ይሆናል። እንግዲህ ይህ ሁለት ቀሪ ጥንተ ቀመር ብለን እንጠራዋለን። ስለ ጥንታት ስንመለከት ጥንታት ለፀሐይ ሶስት ጥንታት አሉት። እኒህም ጥንተ ዕለት እሁድ ዓለም ፍጥረት የተጀመረበት ዕለት፣ ሁለተኛው ጥንተ ቀመር ዕለተ ሰሉስ ቁጥር የተጀመረበት የመጀመሪያው ቀን፣ ከዛ ሶስተኛው ደግሞ ጥንተ ዮን፣ ጥንተ ዮን ደግሞ ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ጊዜ ነው ማለት ነው። ከዚህም በኋላ እንግዲህ እነዚህን ጥንተ ቀመር መባቻ ይሆናል ማለት ነው። በጥንተ ቀመር እናሰላለን። ጥንተ ቀመር ማክሰኞ 1 ብሎ ይጀምራል። ማክሰኞ 1 ብሎ ከጀመረ ደግሞ ረቡዕ 2፣ ሐሙስ 3፣ አርብ 4፣ ቅዳሜ 5፣ እሁድ 6፣ አልቦ ከሆነ ሰኞ ዕለት ይውላል ማለት ነው። ስለዚህ ይሄ ደግሞ አሁን 2 ነው። 2 ከሆነ ዕለተ ረቡዕ የ2017 አዲስ ዓመት መግቢያ ነው ማለት ነው። እንግዲህ በመቀጠል የምንመለከተው ወንበር ነው። ወንበር ማለት ዓመተ ዓለም ሲካፈል ለሶስቱ ቀመር ነው። እነዚህ ሶስቱ ቀመር የሚባሉት አብይ ቀመር፣ ማዕከላዊ ቀመርና ንዑስ ቀመር ናቸው። አብይ ቀመር የምንለው 532 ዓመት ነው። ማዕከላዊ ቀመር የምንለው 76 ዓመት ነው። ንዑስ ቀመር የምንለው ደግሞ 19 ዓመት ነው። ስለዚህ ዓመተ ዓለምን ለእነዚህ ለሶስቱ ቀመር በማካፈል የምናገኘውን ቀሪ ወንበር ብለን እንወስዳለን ማለት ነው። ይህንም ስንመለከት 7517 ሲካፈል መጀመሪያ ለዐቢይ ቀመር ስናካፍለው ለ532 ስናካፍል 14 ደርሶ 69 ይቀራል ማለት ነው። እንግዲህ ይህ 69 ደግሞ ለማዕከላዊ ቀመር ለማካፈል አይቻልም። ምክንያቱም ማዕከላዊ ቀመር 76 ዓመት ነው። 69 ለ76 መካፈል ስለማይችል ለንዑስ ቀመር እናካፍላለን። ለንዑስ ቀመር ለ19 እናካፍላለን ማለት ነው። 3 ደርሶ 12 ይቀራል። ስለዚህ ይህንን 12 ወንበር ብለን እንወስዳለን። ግን ወንበርን ለማግኘት 12 ሲቀነስ አንድ እናደርጋለን። ምክንያቱም ወንበሩን ለምን ተቆጠረ ቢሉን የ2017ን አንድ ብለን መቆጠር ስለጀመርን ነው። ሁለተኛ ደግሞ ለምንስ ተቀነሰ ቢሉን 2017ን ተጀመረ እንጂ ስላልተፈጸመ አንድ ቀነስን እንላለን ማለት ነው። ከዚህም በኋላ መደቡን 12 ወስደን ወንበሩን 11 እናደርጋለን ማለት ነው። 11 ወንበሩ ነው። ይህም ደግሞ አበቅቴም መጥቅ ለማግኘት ይረዳናል ማለት ነው። እንግዲህ አበቅቴን ስንመለከት አበቅቴ ማለት ተረፈ ዘመን ማለት ነው። ይህም ደግሞ ስንመለከት ፀሐይ ሲቀነስ የፀሐይ አውደ ዓመት ሲቀነስ የጨረቃ አውደ ዓመት የሚሰጠን ነው ማለት ነው። የፀሐይ አውደ ዓመት 365 ዕለት ሲሆን የጨረቃ አውደ ዓመት ደግሞ 354 ዕለት ነው። ይህንን ስንቀንስ 11 እናገኛለን። 11 ጥንተ አበቅቴ ይባላል። እንግዲህ አበቅቴውን ለማግኘት ጥንተ አበቅቴ ሲባዛ በወንበር ሲካፈል ለ30 እናደርጋለን ማለት ነው። ጥንተ አበቅቴ የሚባለው 11 ነው። 11 ሲባዛ በወንበሩ ደግሞ 11፣ 121 ሲካፈል ለ30 አራት ደርሶ አንድ ይቀራል። ይህ አንድ አበቅቴ እንላለን ማለት ነው። የ2017 አበቅቴ አንድ ይሆናል። ከዛ ደግሞ የምንመለከተው መጥቅ ነው። መጥቅ ደግሞ ጥንተ መጥቅ 19 ነው። ይህን ጥንተ መጥቅ 19 ሲባዛ በወንበር አድርገን ለ30 ስናካፍለው የምናገኘው ውጤት መጥቅ የ2017 መጥቅ ይሆናል ማለት ነው። ይህንም ደግሞ ስናሰላ 11 ሲባዛ በ19 ሲካፈል ለ30 209 ሲካፈል ለ30 6 ደርሶ 29 ይቀራል። ይህ 29 መጥቅ ይሆናል ማለት ነው። ስለዚህ እዚህ ጋር አንድ ነገር የምንረዳው አበቅቴ ሲደመር መጥቅ ሁለቱ ሲደመሩ ከ30 አይበልጡም፣ ከ30 አያንሱም ማለት ነው። ስለዚህ አበቅቴና መጥቁን ስንደምር 30 ይሆናል። አንድ ሲደመር 29 30 እንዲሆንልን ማለት ነው። በመቀጠል የምንመለከተው ስለ አበቅቴ አሁን መጥቅን በ29 ብለናል። መጥቅ 29 ሆነ ማለት ደግሞ 29 ከሆነ በመስከረም ዕለት ይውላል። ምክንያቱም ከ14 በላይ የሆኑ ቁጥር ከሆነ መጥቁ መስከረም ይውላል። ከ14 በታች ከሆነ በጥቅምት ይውላል ማለት ነው። ይህ ደግሞ 29 ከ14 በላይ ስለሆነ በመስከረም መስከረም 29 ይሆናል። እንግዲህ ይህንን መስከረም 29 ዕለት በዓለ መጥቅ ብለን እንጠራዋለን ማለት ነው። በዓለ መጥቅ መስከረም 29 ከዋለ ዕለቱ ረቡዕ ዕለት ይሆናል። ይህን ቆጥረን እናገኘዋለን። በመቀጠል ተውሳክ፣ ስለ ተውሳክ እንመለከታለን። ተውሳክ ወሰከ ጨመረ ከሚለው ግስ የመጣ ሲሆን ተጨማሪ ማለት ነው። ተውሳክ ለዕለት፣ ለአጽዋማት፣ ለበዓላት ተውሳክ አላቸው። የዕለት ተውሳክን ስንመለከት ቅዳሜ 8፣ እሁድ 7፣ ሰኞ 6፣ ማክሰኞ 5፣ ረቡዕ 4፣ ሐሙስ 3፣ አርብ 2 ነው ማለት ነው። እንግዲህ ከቅዳሜ 8 አንስቶ እስከ አርብ 2 ድረስ ያሉ የነዚህ የቀናት የዕለታት ተውሳክ ነው ማለት ነው። ይህ ተውሳክ ደግሞ ከበዓለ መጥቅ ጋር ተጨምሮ ተቆጥሮ እንግዲህ ዕለቱን ይሰጠናል ማለት ነው። ይህንን ስንመለከት መባጃ ሐመሩን ስናሰላ መባጃ ሐመር ማለት የዕለቱን ተውሳክ ሲደመር በዓለ መጥቅ ሲካፈል ከ30 በላይ ከሆነ በ30 እናካፍላለን ማለት ነው። ይህም ደግሞ የዕለቱ ተውሳክ 29፣ በዓለ መጥቁ 29 ነው፣ ሲደመር የዕለቱ ተውሳክ ረቡዕ ዕለት፣ ረቡዕ ደግሞ ተውሳኩ 4 ነው። ስለዚህ 29 ሲደመር 4 33፣ 33 ሲካፈል ለ30 3 ደርሶ 3 ይቀራል።
3 ቀረ ማለት ደግሞ እንግዲህ ይሄኛው በጥቅምት መስከረም 29 መስከረምን ጨርሶ ወደ ጥቅምት 3 ገብቷል። በጥቅምት የዋለው ደግሞ እንግዲህ ነነዌን ስናሰላ የነዚህ የመባጃ ሐመሩ በዓለ መጥቁ በዋለበት መስከረም ከዋለ በዓለ ነነዌ በጥር ይውላል ማለት ነው። በጥቅምት ከዋለ ደግሞ በየካቲት ይውላል። ስለዚህ በጥቅምት 3 ውሏል። ስለዚህ ነነዌ የካቲት 3 እንዲገባ አወቅነ ማለት ነው። ከዚህም በኋላ ስንመለከት የአጽዋማትና የበዓላትን ተውሳክ እናገኛለን። አጽዋማትና በዓላት እያንዳንዳቸው ተውሳክ አላቸው። ይህም ደግሞ ስንመለከታቸው የአብይ ጾም ተውሳኩ 14 ነው። የአብይ ጾም 14 ነው። የደብረ ዘይት 11 ነው። የሆሳዕና 2 ነው። የስቅለት 7፣ የትንሳኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት 1 ተውሳክ አላቸው ማለት ነው። እነዚህ እንግዲህ ከነነዌ ዕለት ጋር ደምረው እንግዲህ ይህንን ይሰጡናል ማለት ነው። የበዓላቱን መገኛቸውን ይሰጡናል ማለት ነው። ይህንም ስንመለከት አብይ ጾም 14 ተውሳክ አለው፣ ሲደመር ነነዌ 3 17፣ የካቲት 17 አብይ ጾም ይገባል ማለት ነው። ሁለተኛ ደግሞ ስንመለከት በሁለተኛ ደረጃ የምናገኘው ደብረ ዘይት ነው። ደብረ ዘይት 11 ነው። 11 ሲደመር 3 14፣ መጋቢት 14 ደብረ ዘይት ይውላል ማለት ነው። ከዛ በመቀጠል የምናገኘው ሆሳዕና ነው። ሆሳዕና 1 ነው፣ 2 ነው ተውሳኩ። 2 ሲደመር 3 5፣ ሚያዝያ 5 ሆሳዕና ይሆናል ማለት ነው። ከዛም በመቀጠል ደግሞ ስለ ስቅለት እናገኛለን። ስቅለት ተውሳኩ 7 ነው። 7 ሲደመር 3 10፣ ሚያዝያ 10 ስቅለት ይሆናል ማለት ነው። ከዛ በመቀጠል ትንሳኤ ደግሞ 9 ነው። 9 ሲደመር 3 12፣ ሚያዝያ 12 ትንሳኤ ይሆናል። ከዛ በመቀጠል ርክበ ካህናት፣ ርክበ ካህናት 3 ሲደመር 3 6፣ ግንቦት 6 ርክበ ካህናት ይሆናል ማለት ነው። ከዚያ በመቀጠል ዕርገት የዕርገት ተውሳኩ 18 ነው። 18 ሲደመር 3 21፣ ግንቦት 21 ዕርገት ይሆናል ማለት ነው። በዓለ ጰራቅሊጦስ 28፣ 28 ሲደመር 3 31፣ 30 መልቶ ለሚቀጥለው ወር ነውና አንዱ ሰኔ 1 ቀን በዓለ ጰራቅሊጦስ ይሆናል። በመቀጠል ደግሞ የምናገኘው ጾመ ሐዋርያት ነው። ጾመ ሐዋርያት ተውሳኩ 29 ነው። 29 ሲደመር 3 የጾመ ሐዋርያት መግቢያ ሰኔ 2 ቀን ይሆናል፣ ሰኔ 2 ቀን ይሆናል ማለት ነው። ከዛ በመቀጠል የምናገኘው ጾመ ድህነት ነው። ጾመ ድህነት ተውሳኩ 1 ነው። ይህን ተውሳክ ሲደመር ሶስቱን የነነዌ ስንደምራቸው 4፣ ሰኔ 4 ጾመ ድህነት ይገባል ማለት ነው። እንግዲህ ይህን ከጨረስን በኋላ የምንመለከት ስለ በዓል አዲስ ዓመት እንመለከታለን። ይህም በዓል አውደ ዓመት፣ ርዕሰ አውደ ዓመት፣ እንቁጣጣሽ በመባል ይታወቃል። አውደ ዓመት መባሉ የዓመት መዟዟር ነው። ያለፈው ዓመት አልፎ አዲሱ ዓመት የሚተካበት ነውና አውደ ዓመት ይባላል። ርዕሰ አውደ ዓመትም ይባላል ማለት ነው። ከዛ እንቁጣጣሽ ይባላል። ይህም ሁለት ትውፊታዊ አመጣጥ አለው። የመጀመሪያው ከኖህ ልጅ ከካም ጋር የሚያያዝ ሲሆን ሁለተኛው ደግሞ ከንግስተ ሳባ ጋር የሚያያዝ ነው። የመጀመሪያው ከኖህ ልጅ ከካም ጋር የሚያያዘው ኖህ ከጥፋት ውሃ በኋላ ዓለምን ወይም ምድርን ለሶስት ልጆቹ አካፍሏቸዋል። የመጀመሪያው ለሴም መሀል መሀሉን ሰጥቶታል። ለያፌት ቀኝ ቀኙን ሰጥቶታል። ለካም ደግሞ ግራ ግራውን ሰጥቶታል። እንግዲህ ካም ወደ አፍሪካ ድርሻው ደርሶት ወደ አፍሪካ መጥቷል ማለት ነው። ወደ አፍሪካ ሲመጣም ኢትዮጵያን እንደ ራስ አፍሪካን እንደ ሕዋስ አድርጎ በኢትዮጵያ ተቀምጧል።
ወደ ኢትዮጵያ ሲመጣ የተፈጥሮ መልክዓ ምድሯ አቀማመጧን ተመልክቶ በአበባ በእጽዋት መሸፈኗን አይቶ እንቁ እጣ ወጣሽ ከሚል በማለቱ ለእኔ እንቁ የሆንሽ እጣ ደረስሽኝ በማለቱ ከዛ ጊዜ አንስቶ እንግዲህ እንቁጣጣሽ በማለት አሁን እናከብራለን ማለት ነው። ሁለተኛው ደግሞ ከንግስተ ሳባ ጋር የሚያያዝ ነው። ንግስተ ሳባ ንጉስ ሰሎሞን ጥበብ ሰምታ በእስራኤል ሄዳ በዚያ ከጸነሰች በኋላ ወደ ኢትዮጵያ ልትመለስ ሳለ ንጉስ ሰሎሞን ሁለት እንቁ ሰጥቷታል። ይህም የወርቅና የብር እንቁ ሰጥቷታል ማለት ነው። እንቁ ለጣትሽ እንቁ ጣጣሽ በመባል ከዚያ ጊዜ ወዲህ ተለውጧል ማለት ነው። ወንድ ከሆነ የወርቁን፣ ሴት ከሆነች ደግሞ የብሩን አስይዘሽ ላኪ ብሎ ያን ሰጥቷታልና እንቁ ለጣትሽ ከሚለው እንቁጣጣሽ ብለን እናከብራለን ማለት ነው። እንግዲህ በእንቁጣጣሽ የሚደረጉ ካህናት በወረብ፣ በዝማሬ፣ በቅዳሴ፣ ምዕመናን በማስቀደስ፣ ልጆች ከተለያዩ የአበባ አይነቶች እጽዋትን የተለያየ መስቀል ቅርጽ እንዲሁም የተለያዩ አይነት የቅርጾችን በመስራት በቤተክርስቲያንና በተለያዩ ቦታዎች እየወሰዱ ለተለያዩ ምዕመናን እንቁጣጣሽ እያሉ በዓሉን የተራበን በማብላት፣ የተጠማን በማጠጣት፣ የታረዘን በማልበስ እንዲሁም የታመመን በመጠየቅ በዓሉን ያከብራሉ ማለት ነው። የአባቶቻችን ጥበብ ከኛ ጋር ይሁን። ይቆየን።